ማህበረሰቡ የሚያነሳቸውን የልማት ጥያቄዎች ለመፍታት እንደሚሰራ የሰሜን ወሎ ዞን አስተዳደር አስታወቀ። በዞኑ ላሊበላ ከተማ እየተገነቡ ያሉ ፕሮጀክቶችን የከተማ አስተዳደሩና የዞኑ የስራ ኃላፊዎች ጎብኝተዋል። ትምህርት ቤቶች የቢሮ ግንባታን ጨምሮ በተለያዩ ዘርፎች በኢንቨስትመንት እየተሰሩ ያሉ የባለ ሀብቶች የስራ እንቅስቃሴ ከተጎበኙት መካከል የሚጠቀሱ ናቸው። የላሊበላ ከተማ አስተዳደር ከንቲባ አቶ ወንድምነው ወዳጄ በከተማው የተጀመሩ የመሰረተ ልማት ግንባታዎችን ለማጠናቀቅ እየተሰራ ነው ብለዋል። በኢንቨስትመንቱ ዘርፍ ከ225 ሚሊዮን ብር በላይ ወጪ የሆነባቸው የነዳጅ ማደያዎችና የጠጠር ማምረቻ ኢንዱስትሪዎች መኖራቸውን ጠቅሰዋል። የዞኑ ኢንቨስትመንት መምሪያ ኃላፊ አቶ ሞላ ደሴ በከተማው በኢንቨስትመንት ዘርፍ እየተከናወኑ ያሉ ስራዎች በሌሎች የልማት ስራዎች ላይም ሊቀጥሉ ይገባል ብለዋል። የሰሜን ወሎ ዞን ምክትል አስተዳዳሪና የንግድና ገበያ ልማት መምሪያ ኃላፊ አቶ ታምራት ንጋቱ የከተማዋን የመልካም አስተዳደርና የልማት ጥያቄዎችን ለመፍታት በጋራ መስራት ይገባል ብለዋል። የከተማ ግብርናና የስራ ዕድል ፈጠራን ጨምሮ የከተማውን ችግር ለመፍታት በትኩረት እንደሚሰራም ተገልጿል። መረጃው የላሊበላ ከተማ አስተዳደር ኮሚኒኬሽን ጽሕፈት ቤት ነው።